ጌጥ ነው አማራነት ፍቅር። ሀገር ወገን ዘመድ ብሎ እንጂ ሰው አለኝ በየክልሉ ላይ ተሰራጭቶ የሚገኝ ማሰብ የተሳነው እንዳይመስላችሁ ሞኝ። ሰፊ ክልል አለው በፍቅር የሚያስዋኝ። አረ ጥራኝ ጫካው ወረ ጥራኝ ዱሩ ለእኔም ይሻለኛል ብቻ ከማደሩ። ወገኔን ቀጠፉት ከፋፍለው በዘሩ። ስንት የአማራ ልጆች እንደወጡ ቀሩ በገንዛ ሀገራቸው ይኸው ተደፈሩ። ሀገሬን ወገኔን ርስቴን እያለ ስንቱ የአማራ ልጅ በግፍ ተገደለ። ጠባቂ ከለላ መንግስት ስለሌለ ስንሞት እያየን አላየሁም አለ። በዓለም አደባባይ አስረግጦ ማለ። እናት ከቤቷ ውስጥ አንጀቷ ሲበላ፣ ሕፃን ደሙ ፈሶ መሬት ላይ ሲሞላ፣ ገበሬ በማሳው አንገቱ ሲቀላ፣ አማራነት ገዝፎ እዛ ቤት ሲጠላ አላየሁም ይላል ቁርጡን እየበላ። ስራው ጣፋጭ ደሙ መራራ የማይፈራ የማይኮራ የታሪክ ምንጭ አባወራ የሚታወቅ በውል ስራ ለወገኑ የሚራራ ሕዝብ እኮ ነው አንድ አማራ። እየሞተ የሚያበራ መልካም ፍሬ የሚያፈራ ሕዝብ እኮ ነው አንድ አማራ። ለምን ይሙት ያለ ቀኑ ለምን ይብዛ ሰቀቀኑ አለሁ ባለ ለወገኑ ሁሌም ሰላም በማስፈኑ ይታረዳል በየቀኑ። ጨዋ ነው አማራ ፈጽሞ አይረብሽም። ጥያቄ ሲጠይቅ መንገድ እንኳ አይዘጋም። ጨዋ ነው አማራ ቤት አያቃጥልም። ሰንጋ በሬ መስሎት የሰው ነፍስ አይጥልም። ጨዋ ነው አማራ ሕፃናት አይደፍርም። እንደ ሰው ያስባል ሰው አያሳፍርም። እርጉዝ እናት አርዶ ሁለት ነፍስ አይገልም። ጨዋ ነው አማራ የሰው ዘር አይጠላም። ቆዳውን ሸልቅቆ የሰው ስጋ አይበላም። ምስኪኖችን ገሎ ፈጽሞ አይፈክርም። ጨዋ ነው አማራ ሀገሩን አይክድም። በክብሩ ከመጣህ ድርድር አይወድም። ሆ ብሎ ይነሳል ዝም እንዳለ አይቀርም። እንዲህ መዋረዴ እንዲህ መጠውለጌ መስዋዕት መሆኔ በስንቱ ባለጌ ባለመኖር ነው አሳምነው ጽጌ ቶሎ ድረስልኝ ይመለስ ማረጌ።
እዚህ ሀገር ላይ የሀገር ሽማግሌዎች አንሰው፣ የሃይማኖት አባቶች ጠፍተው ወይም ደግሞ ጉዳዮችን መፍታት የሚችሉ አቅም ሳይኖራቸው ቀርቶ አይደለም። አንዳንድ ጊዜ ሁልጊዜ መፍትሄዎች እንደ ሀገር ሲታሰብ ፖለቲካ ብቻ አይደለም የሚፈቱት። ዛሬ ፖለቲካ ጉዳዮችን መፍታት ቢችል ኖሮ እስከ ዛሬ ያለንበት ቁርሾ ይፈታ ነበር። የፖለቲካ መፍትሄዎች ብቻ አይደለም ሀገርን ሊያድኑ ሀገር ሊታደጉ የሚችሉት። አሁንም እንደ መንግስትም አምኖባቸዋል ብዬ የማምናቸው እነዚህ ሀገር በቀል የሆኑ የማህበረሰብ መፍትሄዎች በሃይማኖቱ ሀገራችን ስንመለከት ኢትዮጵያ የሃይማኖት ሀገር ነው ተብሎ ይባላል። 98% ይባላል። ቁጥሩ ትክክል ነው አይደለም መጠናት ይፈልጋል። እውነታው ግን ከዛ በተቃራኒ ነው። አማኝ የተባለ ማህበረሰብ ነው ዛሬ ሲባላ ሲገዳደል አንዱ አንዱን ሲያጠቃና ሲጎዳ እየተመለከትን ያለው። ባናምን ምን እንሆን ነበር? የእምነቱ ውስጥ ባንኖር ምን እናገኝ ነበር? እነዚህ መፍትሄዎቹም ጠፍተው አይደለም፣ ምሁሮቹም አባቶቹም ሽማግሌዎቹም ጠፍተው አይደለም። እነዛን ግን በትክክል ባለድርሻ አድርጎ ማምጣት ይፈልጋል። እዚህ ሀገር ላይ ትልቁ ፈተና ሆኖብን አልፏል ብዬ የማስባቸው አገር ሽማግሌዎች ለሀገርና ለሕዝብ ታማኝ ከመሆን የበለጠ ለመንግስት ታማኝ እንዲሆኑ፣ የፖለቲካ ታማኝ እንዲሆኑ ተሰርቷል። የሃይማኖት አባቶች ለእምነታቸው ሳይሆን ለፖለቲካው ቀናኢ እንዲሆን ተደርጓል። እነዛ ከህዝብ ጋር ያላቸው ግንኙነትና ታማኝነት እንዲጠፋ የተደረገበት ስርዓት አልፏል። እነዛን ነው ወደ ትራኩ መመለስ፣ በትክክል ያሉንን ልንጠቀም የሚገባንን trend ኦችንና መሰረት ላይ መጥተው ለማህበረሰብ መፍትሄ ሊሰጡ የሚችሉ ነገሮችን ወደ ቦታቸው መመለስና እነዚህን የመፍትሄ ሀሳቦች አካተን ከፖለቲካዊ መፍትሄ ጋር አብሮ አዛምዶ ዘላቂ የሆነ መፍትሄ እንዲመጣ።
የለኝም ወይ?
አልገባ ስላለ የኔ መሽሞንሞን መሄዴ ነው በቃ ጋሼ ደህና ሁን።
ባላየ ባልፍሽም ዝም ብልም እኔ ኩራቴ ይዞኝ ወንድ ልጅ መሆኔ ሰራተኛ ሆነሽ ብትገቢ ቤቴ እለምንሻለሁ ሆኜ ባለቤቴ።
አትረዳኝም ወይ ሺ ዘዴ ሳመጣ ያልታጠበ ካልሲ አስሬ ሳሰጣ።
አሁን ገባኝ በቃ ጥለሽኝ አትሂጂ አፍቅሮኛል ብለሽ አትለማመጂ።
ስሜ ሰራተኛ እስካሁን ነበር፣ አሁን ግን ብያለሁ servant no more።
ፍቅርዬ እኔ ዓለም አልጋውን አንጥፊና ልምጣ ተከትዬ።
ወዬ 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 ጋሽዬ ጋሽነት ይምጡና ያሳዩኝ የሰውን ወንድነት።
ወዬ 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 ፍቅርዬ
ጋሽዬ የኔ ዓለም አገር ቤት።
ወዬ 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 ወዬ።
እሺ፣ ለባሌ።
ለእኔ?
አሳዘንሽ። መቼም ላደርጋቸው አልችልም የምትላቸውን ሶስት ነገሮች ጥቀስ።
መቼም ላደርጋቸው የማልችላቸውን ሶስት ነገሮች
ብዙ ማሰብ ግን አይቻልም።
የመጀመሪያው አንቺን መጥላት አልችልም፣ ላደርገው አልችልም። ሁለተኛው ነገር አንቺን መዋሸት አልችልም። ሶስተኛው ነገር ደግሞ አንቺን አለመናፈቅ አልችልም።
ውይ፣ በጣም ደስ ይላል። እሺ፣ አሁን ደግሞ ሄኒ ወደ አንተ ልመጣ ነው።
እሺ፣ ይህን ጥያቄ ለዳናይት ልጠይቃት።
እሺ፣ ምንድን ነው?
ከሆቴል ወደ ቤትሽ ልትወስጃቸው የምትችያቸው ሶስት ነገሮችን ጥቀሽ።
ሆቴል አድሬ ማለት ነው።
አዎ፣ ሆቴል አድረሽ ልትወስጃቸው የምትችያቸው ሶስት ነገሮች ጥቀሽ።
ያው ተፈቅዶልኝ የተፈቀደልኝም ከሆነ ሻምፖ፣ conditioner፣ lotion።
በቃ ከሰሩ ማለት ነው ባለ ሆቴሎቹ።
በቃ ማገኘውን እዛ እንዲህ ልቅም እያደረኩ።
እሺ።
እሺ፣ አሁን የኔ ተራ ነው።
አዎ።
ሜሊዬ ላንቺ ነው።
እሺ።
የፍቅር ጓደኛሽን እጮኛሽን ሄኒን
እሺ።
አቆላምጠሽ ልትጠሪባቸው የምትችያቸው ሶስት ቅጽል ስሞችን ንገሪ።
እሺ። አንደኛው ባሌ፣ ያው ሁሌ የምጠራው ነገር
ባሌ እንኳን አሁንም ሰምቻቸዋለሁ። ባሌ ሚስቴ ስትባባሉ።
አንደኛው ባሌ ነው። ሁለተኛ የኔ ባል ምለውን ነው እና
ሶስተኛ ባልየው እንዳትዪ።
እዛ ሶስተኛው አባቴ።
ውይ ደስ ይላል በጣም። እሺ፣ ታስቀናላችሁ ግን በጣም ደስ
አመሰግናለን።
Thank you, thank you ዳኑ።
ሜሊ ያንቺ ተራ ነው።
እሺ፣ ዳናይት ትንሽ ልጠይቅ። ቀጠሮ ልታረፍድባቸው የምትችልባቸው ሶስት ምክንያቶች ጥቀሽ።
ፀጉሬን ሳስተካክል፣
አንደኛ፣
ልብስ ስመርጥ፣
ሁለተኛ፣
ሌላ ምን ሳደርግ ነው? እኔ እንጃ። አንዳንድ ጊዜ በቃ ዝም ብዬ ቁጭ እላለሁ። የምሄድበት ቦታ ራሱ የለኝ እውነት።
በነገራችን ላይ ማለት ነው ሁለቱን የጠቀሻቸው ፀጉርሽን ስታስተካክይና ልብስ ስትመርጪ የሚስቴ በቃ ትልቁ weakness አይደለ?
የብዙ ሴቶች እንደዛ ይመስለኛል።
ሚስቴ ውሸት ነው። ሚስቴ ሁሌ ቀጠሮ ልንሄድ ስንል የምታረፍድባቸው የመጀመሪያ ምክንያቶቿ እነዚህ ነገሮች ናቸው።
አንዳንዴ ደግሞ በቃ እንደዚህ ዝም ብዬ አሁን ተነስቼ ሻወር ወስጄ ምናምን ከዛ መሄድበት ቦታ ሰዓቱ እኮ ደርሶብኛል። በቃ ዝም ብዬ ወይ አልጋ ላይ ወይ ሶፋ ላይ ቁጭ እላለሁ ሰዓቱ እስኪደርስ ማለት። ከዛ በኋላ ልክ 15 ደቂቃ ምናምን ሲቀረው ወዲያው እንደገና አሯሯጣለሁ ማለት ነው። አለቃ እየሰማች።
አበቃ ባለ ነው።
እሺ፣ ሄኒ ወደ አንተ ልምጣ።
እሺ፣ ይህንን ጥያቄ ለሚስቴ ነው የምጠይቃት። ህፃን ልጅን ስታይ ልትናገሪ የምትችያቸውን ሶስት ነገሮችን ጥቀሽ። ምክንያቱም ይህን ጥያቄ ወደ እሷ ያመጣሁት ዳንኤል ገብቷል፣ ልጅ በጣም ስለምትወድ ህፃን ልጅ ስታይ ልትናገራቸው የምትችያቸውን ሶስት ነገሮች ጥቀሽ። ቶሎ በይ።
የኔ እናት እላለሁ መጀመሪያ ወይ የኔ ጌታ፣ ከዛ አፈር ልብላለህ።
ውይ ዝም ብለሽ እንደዚህ ምንም ሳይሆን።
ምንም ሳይሆን። ሚስቴ እንደዚህ ናት። አይ ነው አውቃታለሁ።
እዛ ምን ላድርግ ምናምን እላለሁ።
ምን ላድርግ?
እሺ።
እሺ ኮኮ አድርጊ ቢልሽስ ታረጊያለሽ?
ካረጉ እሷ ምንም ነገር ታደርጋለች። ለልጅ በልጅ በነገራችን ላይ ሚስቴ ልጅና ውሻ በጣም ነው የምትወደው።
ደስ ይላል።
በጣም።
ማነው እኔ?
አንቺ ነሽ።
እሺ ይሄኔ ወደ አንተ ልምጣ።
እሺ።
ሴት ልጅ ምን ስትለብስ ደስ ይልሃል?
በሴት ልጅ ሳይሆን እኔ በአጠቃላይ ሚስቴ የምትለብሳቸው ልብሶች በጠቅላላ፣ እሷ ሴት አይደለች? ሁሉም ነገር አቀላቅላ ነው የምትለብሰው። Specially ደግሞ የሀገሯን ባህል በጣም ስለምትወድ ሀገራዊ ነገሮችን ስትለብስ
እኔም አይቻልም።
አዎ፣ በሌሎች ሴቶች ሳይሆን በእሷ በሚስቴ ልግለጽልሽ እና ሀገራዊ ልብስ ስትለብስ ሚስቴ ላይ በጣም ያምራል እና ሀገራዊ ልብስ እሷ ላይ በጣም።